አንበገርም። አይደለም አስለቃሽ ይኸው ተመልከቱ።
እኛ ነን። መስጊድ አቃጥለ ክርስቲያኖች አቃጠሉ።
ሰላም ሰላም friend ኦችዬ፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? አልበዛም? ኦርቶዶክሳውያን እህት ወንድሞቼ አልበዛም? በነገራችን ላይ ስድብን
ቁልን ወይ ሃይማኖተኛ ሆኑ፣ ወይ ብሔርተኛ ሆኑ፣ ወይ ፖለቲከኛ ሆኑ።
መባላት አነሰንና አሁን ደግሞ ወደ ሃይማኖት መግባቱ
ድንጋይ አትወርውሩ እባክህ። ህዝቡ ላይ እየተኮሱ ነው። ይመለስ አንፈልግም። በጉልበታችን እንገባለን። አንፈልግም።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
ጥሩ ነው። አንተ ምን አጠፋ? በርታ መንግስት፣ ጥሩ ስራ ላይ ነው ያለው። አንተ ምን አጠፋ? ጥፋተኞቹ እኛ ነን። መስጊድ አቃጥለ ክርስቲያኖች አቃጠሉ። ቤተ ክርስቲያንን አቃጥለ ሙስሊሞች አቃጠሉ ብለህ ስታደባድብ ስታፋጀን የኖርክ የቆየህ ከጎንህ የቆምነው አዎ ልክ ነህ ብለን የተቀበልንህ ደነዞች እኛ ነን። አንተ ቀጥል፣ ስራህን ቀጥል። በክርስቲያኖች በየቦታ ሲሞቱ ወያኔ ነው እየላከ እያስገደለ ያለው እያልክ እያፋ እየፈጀ ያለው በራስህ ልታጠፋን የተነሳህ ራስህ ነህ። በርታ። አንተ ምን አጠፋህ? የአንተን ፎቶ ለጥፈን ስንጨፍር የኖር ነው ክርስቲያኖች፣ ከጎንህ የቆምነው ክርስቲያኖች እኛ ነን ደነዞች። አንተ በርታ። ልጨርሰን አደለ የመጣኸው? ቀጥል ስራህን። ጥሩ ነው። ጥሩ ስራ ላይ ነው ያለው።
አንዳንድ ጭር ሲል አንወድም የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዳንዴ መናገር የማትፈልጉትን ነገር ስታርፉ ግዴታ የሚያናግራችሁ ነገር ያጋጥማችኋል። እንዴት ነው የማያገባን? ምን ማለት ነው? ምን አይነት አማርኛ ነው? ከብሔርና ከእምነት የትኛው ይቀድማል? እንደዚህ ለፈስፈስ ያለ አቋም ስላላችሁ ነው ሁሌ የምትደፈሩትና ሁሌ የምትጠቁት ማለት ነው። እኛ ግን ያገባናል። እናንተ ምናልባት ላያገባችሁ ይችላል ማለት ነው። እምነት ስለሆነ ከእምነት በላይ ምንም ነገር የለም። ጠንከር ያለ አቋም ቢኖራችሁ ኖሮ ሁሌ እንደዚህ አትጎዱም ነበረ። ይህን ስል ደግሞ ሁላችሁም አይደላችሁም። እንደዚህ ለፈስፈስ ያለ አቋም ያላችሁ ሰዎች ማለት ነው። ከእምነት የበለጠ ብሔርን የምታስቀድሙ ሰዎች፣ ይሄ እኛ ጋር ተቀባይነት የለውም ማለት ነው። አይደለም አማራ ክልል ውስጥ ስለሚደረገው ቀርቶ አይደለም የትም ሀገር ስለሚደረገው ሙስሊም ያገባዋል። ሙስሊም እስከሆነ ድረስ በላኢላሃ ኢለላህ እስከተሳሰረ ድረስ ማለት ነው። እንደዚህ እያላችሁ ስንት ነገር የሚጨፈጨፈውና ስንት ነገር እየተጎዳ ያለው አማራ ክልል ውስጥ ነው በብዛት ማለት ነው ሙስሊሙ ጥቃት የሚደርስ።
አንበገርም። አይደለም አስለቃሽ ይኸው ተመልከቱ። ይኸው ምን እንደሚያደርጉ ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። አረ ልንሞት ነው። አረ ኦርቶዶክስ፣ ኦርቶዶክስ፣ እኛ ለእነዚህ አናስም።
ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? እንግዲህ ያው የብሔሩ መባላት አነሰንና አሁን ደግሞ ወደ ሃይማኖት መግባቱ ተገቢ ነው ብዬ አላስብም። ሁሉም ሰው የራሱን ሃይማኖት ተከትሎ የራሱን አምልኮ ይዘት ስርዓት አለው። በራሱ መንገድ መሄድ ይችላል። ማንም ሰው ደግሞ ግንድም ማመን ይችላል፣ መብቱ ነው። ግን አንድ ሰው የራሱን አክብሮ የሰውን ዝቅ አደርጋለሁ ብሎ የሚያስብ ካለ የእሱንም ዝቅ የሚያደርግ ብዙ እንዳለ ሳልናገር ማለፍ አልፈልግም። ስለዚህ ይሄ በሃይማኖት ምናምን የምትንበጠራረቁ ምድረ ገርዳን ሲሆናችሁ ሰዎች ባካችሁ ስርዓት አድርጉ። በቃ አሁን አዲስ ዓመት ነው። በአዲስ ዓመት ደግሞ ሰላም፣ ፍቅር፣ በረከት ነው የምንፈልገው። ሁልሽም የራስሽን ሃይማኖት ይዘሽ ክብርሽን ጠብቀሽ መቀጠል ትችያለሽ። በቃ የራስህን ብቻ ቤት አጽዳ፣ የሌላውን ተወው። በቃ ሁሉም እንደየራሱ የሚከፍለው የበላይ ጌታ አለ። ማንም ፈራጅ
ይመለስ አንፈልግም። በጉልበታችን እንገባለን። አንፈልግም። ይሄ መንግስት በድሎናል፣ በድሎናል። እዩት፣ ህዝቡ ላይ ተኮሱትን። ህዝብ ላይ ህዝብ መቶ ቢሆንስ፣ ሰው መቶ ቢሆንስ፣ ሰው እኮ ሞቶ ነበር። ኦርቶዶክስ ሞቶ ነበር። ሰው ሞቶ ነበር። ይሄ ጥይት ሰው መቶ ቢሆንስ ነው ሊወጉን ሊወጉን ነው የመጡት። ተመለስ፣ አንፈልግም። ተመለስ፣ ይቅረብን። ተመለስ፣ ተመለስ። አዎ አዎ፣ ተመለስ፣ ተመለስ። ልትወጋን።
ሰላም ሰላም friend ኦችዬ፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? አልበዛም? ኦርቶዶክሳውያን እህት ወንድሞቼ አልበዛም? በነገራችን ላይ ስድብን ከማስቀደም ጥቅስን ብታስቀድሙ የተሻለ ነው ብዬ አስባለሁ። እስካሁን እየተሳደባችሁ ምን እያላችሁ፣ ያውም ከ3 ቀን በፊት በሰራሁት ቪዲዮ፣ እሱንም እባካችሁ እኛ ያነሰን ፍቅር እንጂ ቦታ አይደለም፣ ቦታ አለን። ስለዚህ ፍቅር ነው ያነሰን። ቢያንስ እንኳን በዘር በምናምን እየተጋደልን እየተጨራረስን ያለ ነው። አሁን ደግሞ የሃይማኖት ጦርነት እንዳይመጣ በቃ ቦታ ነገ እኮ እንደ ሶሪያ ብትሆን ኢትዮጵያ ይሄ ቦታ ብለን የምናስበውን ነገር ትተን እንደውም አገር ሁላ ላይኖረን ይችላል። ስለዚህ ከወዲሁ ፍቅር እንሁን፣ መተሳሰብ ይኑረን፣ የሃይማኖት እኩልነት ይኑር ነው ያልኩት። ሲቀጥል ደግሞ ወደ ግል ህይወቴ ደግሞ ስመጣ ደግሞ ካሁን ቀደምም እንደዚሁ ያላችሁ አላችሁ። አንተ ትጠጣ የለ ወይ፣ ምን ትል የለ ወይ፣ ጴንጤ ነኝ ትላለህ። እኔ ጴንጤ ነኝ ያልኩበት ቦታ እስኪ አውጡና አሳዩኝ። እኔ የመጽሐፍ ቅዱስ አማኝ እንጂ ጴንጤም አይደለሁም፣ ኦርቶዶክስም አይደለሁም፣ ሙስሊምም አይደለሁም፣ ምንም አይደለሁም። ነገር ግን ከዘፍጥረት እስከ ዮሐንስ ራእይ ያለውን መጽሐፍ ቅዱስን በጠንቅቄ እሱን ነው ማምነው። እዛ ላይ ደግሞ ኢየሱስ ክርስቶስ ነው ያለው ለኃጢአት ለበደሌ የሞተው። እንግዲህ አስቡት፣ ኢየሱስ ክርስቶስ እኔ መንገድም እውነትም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም ያለውን አምላክን እማምን አማኝ ነኝ። ያኔ መዝሙር በመዘመር ከሆነ ደግሞ እናንተ ኦርቶዶክሳውያንም ጨምር የጴንጤ መዝሙር የማይዘምር የለም። እኔ ላይ ሲመጣ ለምን ትኩረት እንዳመጣችሁ አይገባኝም። ሲቀጥል ደግሞ አንተ ተጠጣ የለው፣ ግጥም አድርጌ እጠጣለሁ። አዎ ለመዝናናት እወጣለሁ፣ እጠጣለሁ፣ እንደፈለግኩ ነው የምሆነው። ስለ ግል ህይወቴ ማንም የሚመለከተው የለም ማለት ነው። ሲቀጥል እባካችሁ ስድብን አታስቀድሙ please። በስድብ ማንም የሚመለስ የለም። በመጽሐፍ ቅዱስ ቃል ከሆነ ያልኖርክበትን ሃይማኖት እንደኖረበት ሆናችሁ እንዴ አንገቴን እሰጣለሁ ከማለት በፊት መጀመሪያ ህይወትህን መለስ ብለህ background ህን አጥና። ያኔ አንተ ምን ላይ ነው ያለኸው? እውን ሃይማኖትህን መጀመሪያ አክብረሃል? የሰውን ከመንቀፍ በፊት ያንን ነገር እንድታስተውሉ ነው የምፈልገው። ስለዚህ እኔ ስለ ሃይማኖት ስለ ብሔር ገብቼ የማላቅም። እባካችሁ ፍቅር እንሁን፣ ቦታ አላነሰንም፣ ፍቅር ነው ያነሰን ብዬ ነው የሰራሁት። ሌላ ነገር እኔ ስለ መምህር ስለ ምናምን እኔ የገባሁበትም ልገባም አልፈልግም። የተናገራቸውን ነገር ቁጭ ቁጭ ነው ያደረግኩት። ወርሳለውም ስላለውም ደግሞ ማብራሪያ ሰጥቻለሁ እዛ ቦታ ላይ ማለት ነው። ስለዚህ please አሁን እኛ በሳዑዲ አረቢያ እስር ቤት ውስጥ የሚሰቃዩ ወገኖቻችን አሉ። ለነሱ መጮህ ይገባናል። ቪዲዮዎችም ደርሰውኛል። በዚህ ጉዳይ ላይ አሁን በምትሳደቡት በምናምን ጉዳይ ላይም ይሄ ስለማያስጨርስ ዩቲዩብ ላይ በደንብ አድርጌ ማብራሪያ ሰጣለሁ። እንደዚህ ሰውን ከገፋፋችሁ ምንም ማድረግ አልችልም። እኔ ሰው ወደደኝ ጠላኛል፣ የሰማይ አምላኬ ብቻ አይጥላኝ። እናንተ ሰው ነገ ዛሬ ቢያደንቅ ነገ ውሻ እንደሚያደርግ ይታወቃል። ስለዚህ እኔ ስለ ሰው ተጨንቄ አላውቅም። ስጋ ለባሽን ክንዱ የሚያደርግ እርሱ የተረገመ ይሁን ስለሚል በስድብ ደግሞ እኔን እንትን እንዳትሉ፣ ስድብ አልመልስላችሁ።
ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላይ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። እህት አዚቲ ቪዲዮሽን እያየሁት ነበርና በንግግርሽ ውስጥ የተሳሳተ ሀሳብ አለ። ለአንቺና መሰሎችሽ ማስተላለፍ የምፈልገው ነጥብ አለኝ። እሱ ምንድነው? ሶስት መልእክቶች ናቸው። ሶስቱ መልእክቶች የመጀመሪያው የሀገሪቱን ፖለቲካ፣ ሁለተኛው ማዶ ለማዶ ሆናችሁ የምትነቃቆርልትን ብሔርተኝነት፣ ሶስተኛው ሃይማኖቶችን። እነዚህን ነገሮች ለይታችሁ እወቁልን። ወይ ሃይማኖተኛ ሆኑ፣ ወይ ብሔርተኛ ሆኑ፣ ወይ ፖለቲከኛ ሆኑ። ሶስቱንም ቀላቅላችሁ እናንተም ከምትጦዙ የትኛው ነጥብ ይሻለኛል ብላችሁ ለህሊና እረፍት ራሱ ታገኛላችሁ። እንዴ ሃይማኖት ኮሽ ባለ ቁጥር ያ ፖለቲካ ከሃይማኖት ጋር ታገናኛላችሁ። በብሔር ስትጣሉ መታችሁ ሃይማኖት ውስጥ ትደበቃላችሁ። ትናንትናና ዛሬ ለጥምቀት የወጡ የጥምቀት አክባሪ ምዕመናኖች በባህር ዳር መጅሊስ ላይ አደጋ አድርሰዋል። ዛሬ ደግሞ ጭራሽ ተኩስ ሁሉ ያለው በአረብ ገንዳ መስጊድ ላይ ደሴ በወሎ ምድር ላይ ለዛው ሙስሊም ክርስቲያኑ ተባብሮ ይኖርበታል በሚባለው ሀገር ላይ አደጋና ትንኮሳ አድርሰዋል። እነዚህ ሰዎች መንፈሳዊያኖች ናቸው። የሚጠየቁት በመንፈሳዊ በኩል እንጂ ጥፋት አጠፉ ሲባል ፋኖዬን ለምን ትነካላችሁ ብለሽ እዚህ አማራ ክልል ተቀምጠሽ እዛ ኦሮሚያ ክልል ላለው ማዶ ለማዶ ሆነሽ ብሔርተኛ ትነቋቆሪያለሽ እንዴ? ትንሽ እሰቡ እንጂ ያሳፍራል እንዴ! ጭራሽኑ ፋኖ ለምን ተነካብኝ ብለሽ ወለጋ ላይ የሞቱትን ታነሻለሽ እንዴ? ወለጋ ላይ ወይም በሌላ ሀገር እየሞቱ ያሉት ወለጋ ላይ ብቻ አይደለም፣ ቤንሻንጉል ላይ ህዝብ አልቋል፣ ወለጋ ላይ ህዝብ አልቋል፣ በሰሜንም በወሎም በአፋር ህዝብ አልቋል። ይሄ የፖለቲካ ጥያቄ ነው። እነዚህ ህዝብ የሚጨርሱት በተለያየ ቦታ ግጭት የሚነሳው በመንግስት ላይ ጫና ለማሳደር ነው። እነዚህ ጫና አሳዳሪዎች መንግስት ወይ በድርድር ወይ በጉልበት ይፈተዋል። በእኛማ በሆነ ኢትዮጵያ ውስጥ ወፍ ራሱ ባልሞተች። ሲቀጥል የኦሮሚያ ክልል ችግር አይደለም።
ራሱ ኦሮሞቹ ችግር ውስጥ ነው ያሉት። ጫካ ውስጥ ተደብቀው እነዛ የሚገሉትም ማስቆም ቢችሉ ያስቆማሉ። የራሳቸው ልጆች እኮ ይወስዱባቸዋል። እና ለሀገርህ፣ ለብሔርህ፣ ለኦሮሚያ ክልል ታገል እያሉ እያስገደዱ እየወሰዱባቸው እንደሆነ በተደጋጋሚ ተናግረዋል። ከኦሮሚያ ክልል ከህዝቡ በላይ ነው። እኔ ስለ ኦሮሚያ ክልል አስተዳደር አይደለም፣ ከህዝቡ በላይ ነው ይሄ ራሱ የሆኑ ማለት ነው። እነሱ ራሱ ችግር እንዲኖር አይፈልጉም። ተግባብተናል። ስለዚህ የግዴታ በብሔርተኝነት ተጠምዳችሁ እዛ ኦሮሚያ ክልልና አማራ ክልል ተቀምጣችሁ የብሔርተኝነት ጦራችሁን ይዛችሁ በሃይማኖት ውስጥ አትደበቁ። ትናንትናና ዛሬ የተፈጸመው በመንፈሳዊ ሁኔታ ብቻና ብቻ ነው። መጠየቅ አለበት በመንፈሳዊ ጉዳይ ነው እንጂ ፋኖዬን አትንኩብኝ አትበይ። Okay፣ ፋኖሽን የራስሽ ጉዳይ ነው። እንትን ምንድነው መካብም ማወደስም ፋኖ መሆን ይሄ መብትሽ ነው። አመለካከትሽን ማንም የሚከለክልሽ የለም። ነገር ግን አመለካከትሽን የብሔር አመለካከትሽን አምጥተሽ ሃይማኖት ውስጥ አትደበቂብን። Okay፣ ይሄ የምታሽሞነሙኒው ፋኖሽ ለምን አያከብርሽም? በዓሉን እያከበርሽለት ሃይማኖቱን እየወደድሽለት ቢያንስ አንቺን ሊያከብርሽ ይገባል።